መሸሸጊያዬ ነህ። አንተ አለቴ ነህ። አንተ አምባዬ ነህ። በአንተ እታመናለሁ። በሉ። በእግዚአብሔር ላይ የሚታመን ሰው በእልልታና በጭብጨባ ጌታ እታመናለሁ፣ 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 እደገፋለሁ። አንተ አምባዬ ነህ። አንተ መድኃኒቴ ነህ። አንተ መጠጊያዬ ነህ። አንተ ድርሻዬ ነህ። አንተ አባቴ ነህ። የዘላለም ዕረፍት አንተ ነህ። የዘላለም እርካታዬ አንተ ነህ። እግዚአብሔር ሆይ ተባረክ። ኢየሱስ ጌታ። እግዚአብሔር ሁል ጊዜ፣ ዛሬ ብቻ አይደለም። በብሉይ ኪዳን ዘመን ላይ እግዚአብሔር ስላዳነ ብቻ ይህ ብቻ አይደለም የምንደነቀው። አሁንም ነገም ተነገ ወዲያ በሚቀጥለውም ጊዜ የእግዚአብሔር ጥበቃ ሁል ጊዜ ነው። ስለዚህ ጥበቃ የበዛውን እግዚአብሔርን እንባርካለን። ጌታ ሆይ ስምህ ይባረክ። ከዚህ ደቂቃ ጀምሮ በኢየሱስም የቃልህ ጠላት የተመታ ይሁን። የወንጌል ከሳሽ የተመታ ይሁን። ቃልን በሚገባ እንዳንናገር እግዚአብሔር አምላክ ሆይ የሚገዳደር ጉልበት ካለ የተመታ ይሁን። አየሩ ላይ የሚዋጋ የተመታ ይሁን። ቃልን በግልጽ እንድናገር እኔን ባሪያንም እርዳን። የእግዚአብሔር አብሮነት ይገለጥ። ማንኛውም ተጽዕኖ ይመታ። የትኛውም ተግዳሮት ይመታ። ጸጥ ማለት የሚገባው ጸጥ ይበል። ረጭ ማለት የሚገባው ረጭ ይበል። እግዚአብሔር በስልጣን ይለፍ። ሕዝቡን እግዚአብሔር በመንፈስ ያስመልካቸው፣ በቃል ይንካቸው፣ በቃል ይመልሳቸው፣ በቃል ኃያል ሰው አድርገ። አቤቱ ጌታ ሆይ ዙሪያውን የሚዋጋ ጨለማ ጉልበት ይፍረስ። የክርስቶስ ተቃዋሚ ይመታ። የወንጌል ተቃዋሚ ይመታ። የወንጌል ጠላት ይወጋ። የወንጌል ጠላት ይወጋ። ወንጌል በኃይል ስለሚራመድ ክብር ላንተ ይሁን። እንደገና ስለምትረዳን ተባረክ፣ ስለምታግዘን ተባረክ። ከፍ በል፣ አመሰግንሃለሁ በኢየሱስ ስም፣ አሜን።